አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ረህመትና በረከት አይለያችሁ። እንግዲህ ከስንት ጊዜ ቆይታ በኋላ በፈርኒቸር እቃ መጥቼላችኋለሁ። በአዳዲስ ዲዛይን፣ በአዳዲስ color። በነገራችን ላይ ይሄ color አይታችኋል፣ በጣም የሚያምር color ነው እና በምርጫችሁ መሰረት ነው ያው የሚሰራው እና በአዳዲስ color እና በአዳዲስ ዲዛይን መተንላችኋል። እነዚህ እቃዎች የሁለት እህትማማቾች እቃ ነው። ያኛው ወደ እንሴኑ ነው የሚጫነው፣ ይሄ ግን ወደ ቡታጀራ፣ እዚህ ቡታጀራ ውስጥ ነው እና እህትማማቾች ናቸው የሚጫንላቸው ማለት ነው። ኢንሻአላህ ያው አሁን ያለበት ወቅታዊ ዋጋ እነግራችኋለሁ ማለት ነው። የእያንዳንዱ የፈርኒቸር እቃ እነዚህ አሁን ሁላቸውም ባለሜትር ከ50 ናቸው። ኢንሻአላህ በሜትር ከ20 የተሰሩ አሉ። እነሱንም ኢንሻአላህ ሲወጡ አሳያችኋለሁ ማለት ነው። ማለት ያው ሲወጣ የሜትር ከ20 እና የ2 ሜትርን ዋጋ አንድ ላይ እነግራችኋለሁ ማለት ነው። አሁን ግን እስኪ ከነዚህ ከወርቃማዎቹ ልጀምርላችሁ፣ ከአዳዲስ ማለት ነው። እዚህ ጋር ጥቁር በወርቃማ ነው ያለው ብፌ ማለት ነው። ሜትር ከ50 ነው። 1 ሜትር ከ50 ነው ያሉት ሁለቱም ማሻአላህ ተባረክ ረህማን አንድ አይነት ዲዛይን አንድ አይነት እቃ ነው ያዘዙት እና ኢንሻአላህ ነግራችኋለሁ እያንዳንዱ ዋጋው ማለት ነው። እዚህ ጋር እንደምትመለከቱት መደርደሪያ አላቸው። ይሄም መደርደሪያ ነው። እንግዲህ ያው ዲዛይኑም አይነቱም እንደምትመለከቱት ነው ማለት ነው። ይሄ ሜትር ከ50 ብፌ ነው። እናንተ ፈለጋችሁ ዲዛይን ነው። አልጋው ደግሞ እዩት እስኪ፣ ይሄ አልጋ አያምርም? በጣም በሚያምር color፣ በጣም በሚያምር ዲዛይን። በነገራችን ላይ ዲዛይን የራሳቸው ምርጫ ነው። እናንተም ራሳችሁ ደስ ያላችሁ የወደዳችሁት ዲዛይን አምጥታችሁ ይሄንን ስሩልን ማለት ትችላላችሁ። እነሱም ዲዛይኑ ከሌላ ቦታ ነበር ያመጡት፣ ግን ያመጡት ዲዛይን ራሱ ራሱ ተሰርቶላቸዋል ማለት ነው። ኢንሻአላህ እዚህ ጋር ደግሞ እንደምትመለከቱት ቁም ሳጥን መደርደሪያ አለው ማለት ነው። የራሱ የሆነ ማለት ነው። እዚህ ጋር ደግሞ የልብስ መስቀያ ነው። እዚህ ጋር ማንጠልጠያ ያለው የልብስ መስቀያ ነው የተሰራላቸው። እዚህ ጋርም እንደዛው የልብስ መደርደሪያ እና ቁም ሳጥኑም ብፌውም አልጋውም ሜትር ከ50 ሜትር ከ50 ሜትር ከ50 ናቸው ማለት ነው። እዚህ ጋርም እንደምትመለከቱት ሜትር ከ50 ብፌ ያው ይሄኛው ነግሬያችኋለሁ። እዚህ ቡታጀራ ያለችው ልጅ ነው። Color ያው የራሳቸው ምርጫ ነው። ምክንያቱም ያው ያችኛዋ የፈለገችው በወርቃማ color ነው። በላከችልኝ ዲዛይን በራሱ color በላከችልኝ ዲዛይን በራሱ color እና በራሱ ዲዛይን ነው የፈለገችው። እችኛዋ ደግሞ ያው በላኩት ዲዛይን ሆኖ ግን color ኡ ይቀየራል። ያኛው ግን ዲዛይኑ ራሱ ነው የሰራላቸው ከነ color ኡም ማለት ነው። የኛው ግን color ተቀይሮላታል ማለት ነው። ያው አልጋውም እንደምትመለከቱት ነው። በነገራችን ላይ ይሄኛው ችፑድ አልተነጠፈም፣ ከስር ብረት ምናምን አልተነጠፈም። ምክንያቱም ይሄ ዛሬ አይወጣም። ያው ቪዲዮ ልቅረጽበት ብዬ ነው እንጂ ዛሬ የሚወጣው ያኛው ብቻ ነው፣ ወደ ኢንሴኖ የሚሄደው ብቻ ነው። ያው ነግሬያችኋለሁ። ዛሬ ስለማይወጣ መስቀያም አልተሰራለትም። እንትኑም ደግሞ መስቀያም አልተሰራለትም። አልጋውም ችፑድ ምናምን አልተሰራለትም። አንዳንድ ነገር ይቀረዋል። ምክንያቱም ማብራትም የለም። በእርግጥ ዛሬም ስለማይጫን ነው። ዛሬ የሚጫኑት ግን እዛ ጋር አሉ፣ አልቀዋል ማለት ነው። እና ኢንሻአላህ እነዚህ ሜትር ከ50 ሜትር ከ50 ለየት ያሉ ዲዛይኖች ስንት ስንት ተሰሩ ካላችሁኝ ደግሞ ኢንሻአላህ ዋጋቸውን ልንገራችሁ ማለት ነው። እኛ የፈርኒቸር እቃ ይሁን ማንኛውም እቃ ስናሰራ መጀመሪያ ላይ ማወቅ የምንፈልገው ነገር ዋጋውን ነው። ዋጋ ሜትር ከ50 ብፌ ወይም ደግሞ ሜትር ከ50 ቁም ሳጥን አሁን ያለበት ዋጋ 23,000 ብር ነው። ያው የብፌውም ዋጋ የቁም ሳጥኑም ዋጋ ተመሳሳይ ነው፣ ምንም ልዩነት የላቸውም ማለት ነው። በአሁን ሰዓት የብፌም የቁም ሳጥንም ዋጋ ሜትር ከ50 ሜትር ከ50 ከሆነ 23,000 ብር ሂሳብ ነው። ይሄ አልጋ ደግሞ የምትመለከቱት አልጋ እንግዲህ ይሄ 1 ሜትር ከ50 አልጋ ነው። ዋጋው ግን 25,000 ብር ነው። ምናልባት ሳይነጠፍ የሆነ እንትን ይላል፣ ግን የተነጠፈው እንዳሳያችሁ ፍራሽም ባይሆን ችብድ የተነጠፈው ማለት ነው። ያው እዚህ ጋር ይሄን ይመስላል። እንደዚህ ተነጥፎ ይሄን ይመስላል ማለት ነው። በወርቃማ color ነው፣ በጣም ነው የሚያምረው። ማሻአላ። እኔ በፊት የምወደው እርሳስ color ነበረ። አሁን ግን ወደ ወርቃማ ልቀየር። አይቃ ወርቃማ color ሲታይ በጣም ነው የሚያምረው። እርሳሲ color ም ማሻአላ ነው፣ ግን ወርቃማው ደግሞ በጣም ነው የሚያምረው እና ያለበት ዋጋ ይሄንን ይመስላል። ውድ ቤተሰቦቼ ሜትር ከ50 አልጋ ስታሰሩ ከነ ሁለት ኮሞዲኖ ነው የሚመጣው። ሜትር ከ20 አልጋ ስታሰሩ ደግሞ አንድ ኮሞዲኖ ነው የሚመጣለት። ኮሞዲኖ ነው የሚመጣለት። ውድ ቤተሰቦቼ ኢንሻአላህ በቀጣይ ደግሞ እዚህ ቪዲዮ ላይ የፍራሽ ጨርቆቻቸውና የትራስ ጨርቆቻቸውን አሳያችኋለሁ። ጠብቁኝ ማለት ነው። ያው ሌላ ቦታ ስለሆነ የኛ እዚህ ነው ምጭናው፣ ጨርቆቹ ደግሞ ምጭናቸው ሌላ ቦታ ስለሆኑ ኢንሻአላህ እዛ ደግሞ ሄጄ ጨርቆቹንና ፍራሾቹን አሳያችኋለሁ ማለት ነው።
ያው ይሄ ወደ እንሲኖ የሚሄደው የፈርኒቸር እቃ ፍራሾች፣ ትራሶች እንግዲህ መኪናው ሞልቷል። ያው ከፊት ለፊት ያያችሁት ብፌው ነው። ይሄ ደግሞ ቁም ሳጥኑ ነው። አልጋው ደግሞ ያው ተገነጣጥሎ ያዛ ነው የሚገጣጠመው። ያው እኔ ስለማልሄድ ቪዲዮ እየሰራሁኝ ነው ማለት ነው። አልሄድም። ይሄን ይመስላል። ሌላ ደግሞ ጨርቆቹን ላሳያችሁ። ያው ይሄ የፍራሽ እና የትራስ ጨርቋ ነው። በሎሚ በነጭ ነው ያዘችኝ። ያው ደካዮቿ ደግሞ እነዚህን ይመስላሉ። ይሄኛው ደግሞ ይሄ ነው ማለት ይሄ አሁን ወደ እንሲ ነው የሚጨርሰው። ይሄ ግን ቡታጀራ ያልኳቸው የፈርኒቸር እቃ የእሱ ጨርቅ ነው። ኢንሻአላህ እሱንም ሲጫን አሳያችኋለሁ።
እንግዲህ ውድ ቤተሰቦቼ ይሄኛው ደግሞ እዚህ ቡታጀራ ውስጥ ያልኳችሁ ቤት ነው። ያው ቡታጀራ እንኳን እኔም ሄጃለሁኝ እና በዚህ መልኩ አንጥፈን አነጣጥፈን ቤቱን ፏፏ አድርገን ለቀንላታል ማለት ነው ለእህታችን። ያው ሁለት እህትማማቾች ናቸው። አንዳቸው ግን ያው ከፋይ ነው ያዘዙት። የፈርኒቸር እቃቸው አንድ አይነት ተመሳሳይ ሁሉ ነገሩ አንድ አይነት ቢሆንም የእንትን እቃ ግን ጨርቅ ግን ያዘዙት ያው አንዷ ከፋይ ነው ያዘዘችው፣ አንዷ ደግሞ የአረቢያን ጨርቅና የአረቢያን ፍራሽና ትራስ ጨርቅ ነው ያዘዘችው። ያው አንዷ ደግሞ የስፖንጅ ፍራሽና ትራስ ነው ያዘዘችው፣ አንዷ ደግሞ የጥጥ ነው ያዘዘችው። አሁን ይሄኛው የተነጠፈው ከስር የተነጠፈው ስፖንጅ ፍራሽ ነው። ከላይ ደግሞ ያለው የጥጡ ትራስ ነው። የጥጡ ትራስና የስፖንጅ ፍራሽ ነው ያነጠፍኩት እኔ ያው እንደ ቤቴ ማለት ነው። እኔ ቤቴ ላይ አሁን ያለው የጥጥ ትራስና የስፖንጅ ፍራሽ ነው። ሀቂቃ በጣም አሪፍ ነው። እኔ በበኩሌ ወድጄዋለሁ። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በተለይ አሁን የልጅ ቤት ምናምን ከሆነ ይሄ የጥጡ ትንሽ ነገር ይከብዳል፣ ግን የስፖንጅ ከሆነ አሪፍ ነው። የጥጡ ከሆነ ግን አሁን የልጅ ቤት ከሆነ ገጠራማ አካባቢ ከሆነ ምናምን ትንሽ ለማንሳትም ለመጣልም፣ የልጅ ቤት ከሆነ ደግሞ ሽንት ምናምን ስለሚነካው ትንሽ ይከብዳል። ግን የስፖንጁ ከሆነ ማሻላ ነው፣ አንስታችሁም ለማጽዳት አይከብድም። የልጅ ቤትም ቢሆን ሽንትም ቢነካው ራሱ ወዲያው አጥባችሁ ብታደርቁት ወዲያው ደርቆ መልሳችሁ ማስገባት ትችላላችሁ። በእርግጥ ደረጃ አላቸው፣ አንደኛና ሁለተኛ ደረጃ ከገዛችሁ ደግሞ አንደኛ ደረጃውን የስፖንጁ መግዛት ነው። አይወርድም፣ አይንቀሳቀስም፣ እዛው እንዳለ ነው የሚኖረው እና ያው እንትን አይላችሁም ማለት ነው። ውድ ቤተሰቦቼ ኢንሻአላህ የዛሬን ቪዲዮ የተከታተላችሁት ይመስል ነበረ። ቪዲዮን ከወዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌሎች አዳዲስ ቪዲዮ እስክንገናኝ ድረስ በያላችሁበት አላህ ይጠብቅልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።